بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الرجيم. ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. وقالوا كونوا هودا أو نصارى تهتدوا قل بل ملة إبراهيم حنيفا وما كان من المشركين. قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون. فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم. صبغة الله ومن أحسن من الله صبغة ونحن له عابدون.
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفخه. بسم الله الرحمن الرحيم. ومن يرغب عن ملة إبراهيم ከኢብራሂም መንገድ የሚርቅ ወይም ደግሞ የኢብራሂምን መንገድ የሚጠላ ማን አለ? ኢላ መን ሰፊሀ ነፍሰሁ ራሱን የሚያጃጅል ካልሆነ በስተቀር። ወለቀድ እስጠፈይናሁ ፊ ዱንያ እርግጥም በዱንያ ላይ እኛ መርጠነዋል። ወኢነሁ ፊል አኺረቲ ለምን الصالሒን እሱ በአኺራ ከደጋጎች ነው። إذ قال له ربه ጌታው እርሱም ባለው ጊዜ أسلم እጅ ስጥ አለው። قال أسلمت لرب العالمين ለዓለማቱ ጌታ እነሆ እጅ ሰጥቻለሁ ታዛዥ ነኝ አለ። ووصى بها إبراهيم بنيه ኢብራሂም ልጆቹንም በዚቹ እምነት አደራ አለ ይላል። ويعقوب ያዕቁብም እንደዚሁ يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ለእናንተ ዲንን መርጦላችኋል። فلا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ አትሙቱ አለ። أم كنتم شهداء ወይስ እናንተ ታዛቢዎች ነበራችሁ? إذ حضر يعقوب الموت ያዕቁብ ሞት በተጣደችበት ጊዜ ሞት ወደሱ በመጣ ጊዜ ማለት ነው። إذ قال لبنيه ለልጆቹም ባለ ጊዜ ما تعبدون من بعدي ለመሆኑ ከኔ ህልፈት በኋላ ምንድነው የምታመልኩት? قالوا نعبد إلهك وإله آبائك ያንተና የአባቶችህን አምላክ እናመልካለን። የአባቶችህ ኢብራሂም፣ ኢስማኤልና ኢስሐቅን አምላክ إلها واحدا አንድ አምላክ ሲሆን ونحن له مسلمون እኛም ለሱ ታዛዦች እጅ ሰጪዎች ነን። تلك أمة قد خلت እነዚህ ያለፉ ህዝቦች ናቸው። لها ما كسبت ለነሱ የሰሩት አላቸው። ولكم ما كسبتم ለእናንተም የሰራችሁት አለላችሁ። ولا تسألون عما كانوا يعملون ይሰሩት ስለነበረው ነገር እናንተ አትጠየቁም። وقالوا كونوا هودا أو نصارى የሁዶች በበኩላቸው የሁዶች ሁኑ አሉ፣ ክርስቲያኖችም ክርስቲያኖች ሁኑ አሉ። ተህተዱ ያኔ ቀና መንገድን ትይዛላችሁ አሉ። ቁል በላቸው አንተ በል ሚለተ ኢብራሂም በል ነተቢዑ ሚለተ ኢብራሂም ይልቁንስ እኛ የኢብራሂምን ጎዳና እንከተላለን። ሐኒፈን ከጠማማ መንገዶች ሁሉ ወደ እውነቱ ያዘነበለ ሲሆን ወማ ካነ ሚነል ሙሽሪኪን ከሙሽሪኮችም አልነበረም ኢብራሂም ይላል። ቁሉ አመና ቢላህ እኛ በአላህ አምነናል በሉ። ወማ ኡንዚለ ኢለይና ወደኛ በወረደውም ወማ ኡንዚለ ኢላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ ወደ ኢብራሂም፣ እስማዒል፣ ኢስሐቅ፣ ያዕቁብና የልጅ ልጆቹም በወረደው አምነናል። ወማ ኡቲየ ሙሳ ወዒሳ ሙሳና ዒሳ በተሰጡትም አምነናል። ወማ ኡቲየ ነቢዩነ ሚን ረቢሂም አጠቃላይ ነቢዮች ከጌታቸው በተሰጡትም አምነናል በሉ። ላ ኑፈርቁ በይነ አሐድን ሚንሁም ከእነሱ መካከል አንዱን ከአንዱ አንለይም በላቸው በሉ። ወነሕኑ ለሁ ሙስሊሙን እኛም ለሱ ታዛዦች ነን በሉ። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ እነርሱ ካመኑ እናንተ ባመናችሁበት ተመሳሳይ ፈቀድ እህተደው እነሱም ራሳቸው ቀናውን መንገድ ያዙ። ወኢን ተወለው ከሐቁ ካፈነገጡ ከሸሹ ደግሞ ፈኢነማ ሁም ፊ ሽቃቅ እነሱ ራሳቸው አያሌ ግጭት ውስጥ ነው ያሉት። ፈሰየክፊከሁም አላህ አላህ የእነሱን ነገር ይበቃሃል። ወሁወ ሰሚዑ ልዓሊም እርሱ ሰሚውና አዋቂው እሱ ነውና። ሲብገተ አላህ በአላህ መንከሪያ ተነክረናል።
በእምነታችን ተጸንተናል። ወመን አሕሰኑ ሚነላህ ሲብጋ፣ ከአላህ የተሻለ ሲብጋ መስጠት የሚችል ማን አለ? ወነሕኑ ለሁ ዓቢዱን፣ እኛ ለሱ አምላኪዎቹ ነን በሉ ይላል። እነዚህ አንቀጾች ያው በነቢዩላህ ኢብራሂም ዙሪያ የሚሽከረከሩ ናቸው፣ ብሎም በቤተሰቦቻቸው ነቢያት በሆኑት ልጆቻቸው ዙሪያ ማለት ነው። አላሁ ዐዘ ወጀል ባለፉት አንቀጾችም ስለ ኢብራሂም ተናግሯል። እንዴት ካዕባን እንደገነቡ፣ እንዴት ለአላህ ታዛዥ እንደሆኑ፣ ወኢብተላ ኢብራሂም ረቡሁ ቢከሊማት፣ የአላህን ትእዛዛት ሙሉ ለሙሉ ሳያጓድሉና ሳይሸራርፉ እንዳሟሉ እንደፈጸሙ ሲናገር ቆይቷል። የኢብራሂም ጎዳና ይሄ ሆኖ እያለ ይህንን ትቶ ወደ ሌላ የሚሄድ ሽርክና ኩፍር ውስጥ የገባ ሰው ከሱ የበለጠ ጅልና በራሱ ራሱን የሚያቄል ማን አለ በላቸው ይላል። በኩፋሮች ላይ በአጠቃላይ ምላሽ እየተሰጠ ነው። የፈጠሯቸው ቢድዓዎች እና የሽርክ ተግባራት ይሁዳ በበኩሉ የኢብራሂም እምነት ተከታይ ነኝ፣ ነሳራም እንደዚሁ የአረብ ሙሽሪኮችን ቢሞግቱም እንኳ በጣም የራቁ መሆናቸውን ነው እያረጋገጠ ያለው ማለት ነው። ያላመለከ ለሽርፍራፊ ሰዓት እንኳ ቢሆን ለሚመለኩ ነገሮች ሁሉ ራሱን ነፃ ያደረገ يا قوم إني بريء مما تشركون إني وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين። አልአንዓም ምዕራፍ ላይ እንደመጣው እናንተ ወገኖቼ ሆይ እኔ እናንተ ከምታሻርኩት ሁሉ ነፃ ነኝ፣ ንጹህ ነኝ። ፊቴን ሰማያትና ምድርን ወደ ፈጠረው ጌታ አዙር ያለው ትክክለኛ ነኝ፣ ከሙሽሪኮችም አይደለሁም ብሎ ነው ያወጁት እሳቸው። አባታቸውና ለወገኖቻቸው እኔ እናንተ ከምታመልኩት ሁሉ ነፃ ነኝ ባሉ ጊዜ የነበረው ይታወስ ነው። ኢላ الذي فطرني፣ ያ የፈጠረኝ ብቻ ሲቀር። ሐታ ወላጅ አባታቸው ጠማማ መንገዱን መርጦ ሲታይ ካንተም ነፃ ነኝ ብለው ኢብራሂም ዓለይሂ ሰላም ከአላህ ጋራ የተጣላ ማንም ሰው እንደማይቀርባቸውና የእሳቸው እንዳልሆነ ነው ያረጋገጡት። አባትነቱን ክብር ባይነፍጉትም አንተ ጠማማ ነህ፣ አላህ ይምርህ ዘንድ እለምንልሃለሁ፣ ግን ከእምነትህ ነፃ ነኝ። وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه። ኢብራሂም ለአባቱ ያደረገው እስትግፋር ቀደም ሲል ገብቶለት በነበረው ቃል መሰረት እንጂ ከዛ ውጭ አይደለም። فلما تبين له أنه عدو لله تبرأ منه። የአላህ ጠላት መሆኑ ሲገለጥለት ጊዜ ከእርሱም ራሱን ነፃ አደረገ። إن إبراهيم لأواه حليم። ኢብራሂም አንዳንድ ግለሰብ ሊቆጠር አይገባም፣ ኡመት ነበር። እንግዲህ የኢብራሂም መንገድ ይሄን ይመስላል። ካነ ኡመተን አንድም ቀን ከሙሽሪኮች ሆኖ አያውቅም። ሻኪረን ሊአንዑሚሂ እጅተባሁ ወሀዳሁ ኢላ ሲራጥ ሙስተቂም። ኒዕማዎቹን ሁሉ የሚያመሰግን አተናሁ ፊ ዱንያ ሐሰነة ወፊል አኺረቲ ሚነ ሷሊሒን። ስለዚህ የሁሉ አንቀጽ የኢብራሂምን መንገድ ግልጽ ያደርጋል። ወመን የርገቡ ዐን ሚለቲ ኢብራሂም፣ ማን ነው ከኢብራሂም መንገድ የሚርቅና በራሱ ላይ የሚሳለቅ ነፍሱን የሚያጃጅል ራሱን የበደለ ካልሆነ በስተቀር ኢላ መን ሰፊሀ ነፍሰሁ ኢላ መን ዘለመ ነፍሰሁ ቢሰፈሂ ወሱኢ ተድቢሪሂ፣ በጅልነቱና በማይሆን ተድቢሩ ሐቅን ትቶ ጥመቱን መርጦ አላህ የመረጠውን ሰው መንገድ ነቅፎ እንዴት ደህና ሰው ሊሆን ይችላል ይሄ ሰው? ጅል ነው ይሄ ሰው ነው እንግዲህ ደረጀተል ኹላ የአላህ ወዳጅነት ማዕረግ ነብይ ኸሊል ማለት ከሰውነቱ ጋር ስጋና ደሙ ጋር መሐባው የተቀላቀለ ማለት ነው። እና ዱንያ ላይ መርጠነዋል የሚለው በእነኚህ ነገሮች ነው። በነብይነት፣ በረሱልነት፣ ፈተናዎችን በማለፍና ሙሉ ለሙሉ ትእዛዛትን በማክበር ፈአተመሁን እንዳለው ኢብራሂም الذي وفى እንዳለው በእነዚህ ነገሮች ተመርጧል። هو الكتاب እንደሚለው ሱረቱል ሐዲድ ላይ ማለት ነው። በዱንያ መርጠነዋል ይሄ ነው። ወኢነሁ ፊል አኺረቲ ለሚነ الصالحين አኺራም ላይ ከደጋጎች ነው። ደጋጎች ደግሞ የራሳቸው የተለየ ማዕረግ አላቸው። ስለዚህ የተለየ የክብርና የተወዳጅነት ማዕረግ መስተንግዶ የተዘጋጀለት የአላህ ወዳጅ ነው ኢብራሂም። ያን የሚጠላ መንገዱን የሚጠላ ለጥፋት የሻው ብቻ ነው። فأي سفه أعظم من هذا ከዚህ የበለጠ ጅልነት ምን አለ? ከዚህ የበለጠ ራስን በዳይነት ምን አለ? ሽርክ ነው እንግዲህ ትልቁ ዙልም። إن الشرك لظلم عظيم። وقال أبو العالية وقتادة رحمهما الله نزلت هذه الآية في اليهود. ይቺ አንቀጽ በይሁዶች ሰበብ ነው የወረደችው አለ። ሰበቡ ያ ቢሆንም ቁርአኑ ግን ዓም አድርጎ ነው ያመጣት። أحدثوا طريقا ليست من عند الله ከአላህ በኩል ያልሆነ መንገድ ቢድዓ ፈጠሩ። وخالفوا ملة إبراهيم فيما أحدثوه የፈጠሩት ቢድዓ ደግሞ የኢብራሂምን መንገድ ነቀሉ። ስለዚህ አላህ Subhanahu Wa Ta'ala እናንተ ከኢብራሂም መንገድ የራቃችሁና ኢብራሂምን የኸለፋችሁ ናችሁ፣ እሱን የሚኸልፍ ደግሞ ሰፊህ ብቻ ነው አላቸው። قال تعالى ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ኢብራሂም ይሁዲም አልነበር ክርስቲያንም አልነበረም። ክርስትና ይሁዲ የሚባለውም ከዛ በኋላ የተፈጠረ ነገር ነው። እንደውም ከኢብራሂም ቀርቶ ከሙሳ በኋላ ነው ይሁዲ የሚባል እምነት የተፈጠረው። ሙሳ እስላምን አስተምሮ የለም። ነስራኒ የሚባልም ከዒሳ በኋላ ተፈጠረ። ሰዎች የፈጠሩት ቢድዓ ነው። ምን ጊዜም ቢድዓ ሲፈጠር የመጀመሪያውን እምነት ቦታ ይዞ ሲያበቃ እምነቱ ከቦታው ይጠፋል። ለዛም ነው ቢድዓ የሚያወግዘው ሸሪዓው። ኢብራሂም ይሁዲም ነስራኒም አይደለም፣ ولكن كان حنيفا مسلما وما كان من المشركين ይላል። በዱንያ ላይ መርጠነዋል፣ በአኺራም ከሳሊሖች ነው። ይህን ደረጃ ለምን ሊያገኝ ቻለ? إذ قال له ربه أسلم፣ ጌታው እጅ ስጥ፣ ውስጥህን አጽዳ፣ ለትእዛዙም የምትሳብና በተባልክበት ቦታ የምትገኝ ሁን አለ። ያለምንም ማመንታት قال أسلمت لرب العالمين፣ የዓለማት ጌታ እነሆ እጄን ሰጥቻለሁ፣ እሱ ባለኝ ቦታ እገኛለሁ፣ እሱ ከከለከለኝ እከለከላለሁ፣ እሱን ፍቃድ ለማክበርና የእሱን ፍቃድ ለመተግበር እነሆ እድሜዬን በሙሉ ብሎ ለአላህ ገባ ኢብራሂም ዓለይሂ ሰላም። ያ ነው እንግዲህ ምስጢሩ አላህ ይህን ደረጃ ያጎናጸፋቸው። فأجاب إلى ذلك شرعا وقدرا ይላሉ ኢብኑ ከሲር። በሸርዕ ደረጃም ይሻለ አላህም አሳካለትና ፈጸመ። ይቺን የኢብራሂምን እምነት ደግሞ ልጆቹም ወረሱ። ለምን? ኢብራሂም ዓለይሂ ሰላም ለልጆቻቸውም ወስያ ስለተናገሩ። ووصى بها إبراهيم بنيه፣ በዚች መንገድ ሚለተ الإسلام ሚለተ التوحيد ልጆቻቸውን አደራ። ወያዕቁብ ያዕቁብም የኢብራሂም የልጅ ልጅ የሆኑት ለልጆቻቸው አደራ አሉ ማለት ነው። እሳቸውም ነብይ ናቸው። ወይ ደግሞ ወወሳ ቢሃ ኢብራሂም በኒህ ወያዕቁብ ልጆቻቸው አስለምቱ ለረብ الዓለሚን ካሉ በኋላ ይችኑ ለረብ الዓለሚን ኢስላም መቀበልን ለልጆቻቸው ወስያ ተናገሩ ማለት ነው። ምን አሉ? ያ በኒየ እናንተ ልጆቼ ሆይ ኢነ አላህ አስጠፋ ለኩም الدين አላህ ለእናንተ ዲንን መርጦላችኋል። ትሞቱ ማለት ምንድነው? ሙስሊሞች ሆናችሁ ኑሩ፣ በእስልምና ላይ ለመሞት ይሳካላችሁ ዘንድ إልዘሙ هذا ليرزقكم الله الوفاة عليه። ይህን ነገር አጥብቃችሁ ያዙት፣ ጸንታችሁ ቀጥላችሁበት እስከ ህይወት ፍጻሜ ድረስ እንድታደርሱት ማለት ነው አሉ። ለምን ሰው በአብዛኛው በኖረበት ነገር ላይ ነው የሚሞተው። አልፎ አልፎ ነው ሰው ያለበትን የሚለቅ። يموت على ما عاش عليه ويبعث على ما مات። በኖረበት ሁኔታ ላይ ይሞታል። በሞተበት ሁኔታ ደግሞ ይቀሰቀሳል። ስለዚህ ዛሬ እስላም የሆነ ዲኑን የያዘ ሰው መጨረሻውም ይሄ እንደሚሆን ትልቅ ተስፋ አለ። አንድ ሰው የጀነት ሰዎችን ስራ ይሰራል፣ ክንድ ወይም ስንዝር ሲቀረው فيسبق عليه الكتاب ኪታቡ
አየሽው ከንበሬ እንደለመደው
ቀድመውና የእሳት ሰው ይሆናል። ይሄ ሐዲስ አለ። ይሄን ሐዲስ ከአያው ጋር የሚጋጭ መስሏቸው የሚያመጡ ሰዎች አሉ። ለሌላ ሪዋያ ላይ ليعمل بعمل أهل الجنة فيما يبدو للناس ይላል። ውስጡ ግን ምን እንዳለ እሳቤው፣ እቅዱ፣ ንያው ምን እንደሆነ አላህ ያውቀዋል። ተሸፋፍኖ ደግ ሰው መስሎ በሙናፊቅነት ያታለለ ይኖርና ያቺ አላህ የጻፈበት አይቀርም፣ ሞት ላይ አላህ ያጋልጠዋል። መሄዱ አይሆንም ማለት ነው። ولذلك قال الله تعالى فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ያለውን የሰጠ ለመሞት ትክክሉ ዘንድ ማለት ነው። ከዚያ አሁንም ሙሽሪኮችን እና ኩፋር አያቱ ኢብራሂም ዓለይሂ ሰላም እንዳደረገው ልጆቹን ሰብስቦ قال لبنيه ما تعبدون من بعدي للتأكد على حفظ الوصية አደራውን መጠበቃቸውን ለማረጋገጥ ምን ያህል እምነቱ እንደገባቸው ለማየት። አንዳንድ ሰው እንግዲህ ትልቅ ሰው አጠገቡ ሲኖር ደህና ይመስልና ያ ሰው ለቀቅ ሲያደርግ እሱም ወደ ሀዋውና ወደ ፍላጎቱ የሚሄድ አለ። ልክ ምን ይላሉ፣ ባህር ውስጥ ያለ ሰባራ ቅል ባህር ውስጥ እስካለ ድረስ ሙሉ ነው ይባላል። ምክንያቱም ወዴትም አይፈስም ውሃው። ሲወጣ ግን መፍሰስ ይጀምራል። ከሷሊህ ሰው ጋር ይኖርና ከሷሊሆቹ ለየት ያለ ጊዜ እውነተኛው ባህሪ ይታይና ተሸፋፍኖ የነበረው ነገር ይጋለጣል። እንዳ ናቸው ወይስ ጥሩ ናቸው ልጆቼ? ይህንን ለማጣራት እናም አደራ ለማለትም ፈልገው ነው። ፈተና መሰል ጥያቄ ነው ጠየቋቸው። قال لبنيه لما حضرته الوفاة ما تعبدون من بعدي ከኔ በኋላ ምንድን ነው የምታመልኩት እናንተ አሏቸው። እኔ እያመለኩት ያለው ጌታ ነው ወይስ ልትቀይሩና ሽርክ ልትገቡ ትሻላችሁ? قالوا نعبد إلهك وإله آبائك አንተን የአባቱ ሌላ ከንዘል ነው እንዳሉት ማለት ነው። አባኢካን እሱንም ያካትታል በነፍስ ቁርአን እንደመጣው ማለት ነው። እሱን ነው የምናመልከው። እነኚህ ደግሞ ደጋግ የአላህ ነብዮች ከአላህ ሌላ አላመለኩም አይጠበቅም። إلها واحدا نوحده بالألوهية ولا نشرك به شيئا غيره። አዛዦችና እሱ ላለው ነገር የምንሳብ ወዳለብን የምንሄድ ሰዎች ነን አሉ። ይሄ አያ ጠቅለል ባለ ሁኔታ የሁሉም ነብዮች መንገድ አንድ መሆኑን ያመለክታል። በበኒ እስራኤል ውስጥ በጣም ታዋቂ የነበሩትን ዋና ዋና ነብዮች ጠቅሶ ወነሕኑ ለሁ ሙስሊሙን ብለው ልጆቹም እንደተናገሩ ነው። እንግዲህ ከዛ በኋላ የመጡት ነብዮች
ሰላም አለይኩም ኡስታዝ፣ ይሰማል?
እስላሞች ያስተማሩት የለም።
የኔ?
وقد وما أርሰልና من قبلك من رسول إلا
ሙስሊምን እኔ በስተቀር አምላክ የለምና እኔም የምናወርድበት ሙስሊም ሆኜ ለመሞት አብቃኝ።
بالصالحين
ኡስታዝ እየተቆራረጠ ነው። ከ133 ጀምሮ።
አዎ ይሰማል። ونحن له مسلم እኛ ለሱ ታዛዦች ነን አሉ። ያው የገለጽኩት የነበረው አንቢያዎች በአጠቃላይ መንገዳቸው ኢስላም እንደሆነ እና ከኢስላም ውጪ ያለ እምነት ያስተማረ ነብይ ከቶም ዩሱፍ عليه السلام توفني مسلما والحقني بالصالحين ብለዋል። አንሳሮችም ربنا أفرغ علينا صبرا وتوفنا مسلمين ብለዋል። ነቢዩላህ ዒሳም عليه መስክር አሏቸው። ስለዚህ ከሙስሊምነት ውጪ ሌላ በነቢዮች ዳዋ ውስጥ አልተገኘም ለማለት ነው። እንቀጥላለን። ምንድነው ያለው? ከዚያ ቲልከ ኡመቱን እነዚህ ከላይ ሲጠቀሱ የነበሩት አንቢያዎችና ሷሊሖች ኡመት ናቸው። ቀድ ኸለት ያለፉ ህዝቦች ናቸው። ለሃ ማ ከሰበት ራሳቸው የሰሩት አላቸው፣ ወለኩም ማ ከሰብቱም ማለት ነው። አሁን ያላችሁት ይሁዳዎች፣ ነሳራዎችና ሙሽሪኮች አባቶቻችሁ እነዚህ ደጋግ ሰዎች ስለሆኑ እኛም የሰሩትን ሰርተው አልፈዋል። ያለፈ ስራቸው አብሯቸው አልፏል። እናንተም ደግሞ እየሰራችሁት ያላችሁት አላችሁ። ያ ነገር ደግ ሆኖ ከተገኘ ተሸለ።
ኡስታዝ ቀጥሉ።
የብዙ እኮ ቀጥያለሁኝ ስማችሁ ነው። من الأنبياء والصالحين ያለፉት አበው ነቢዮችና ሳሊሖች የሆኑት አባቶቻችሁ ወደ እነሱ ዘራችሁን መቁጠር ለእናንተ የሚያስገኘው ጥቅም የለም። እነሱ የሰሩትን ኸይር ካልሰራችሁ፣ መንገዱን ካልተከተላችሁ ለማለት ነው። تلك أمة قد خلت لها ما كسبت ولكم ما كسبتم የሚለው لهم أعمالهم ولكم أعمالكم እናንተም የራሳችሁ ስራ አለ፣ ለእነሱም የራሳቸው ስራ አለ። وقد جاء في الأثر من ضفع به نسبه ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم ከአባቶቻቸው ከትዳር ጓደኞቻቸውና ከዝርያቸው ሷሊህ የሆነን ሁሉ አብረህ ጀነት አስገባ ብለው ዱዓ ያደርጋሉ ማለት ነው። ስለዚህ በዚያ መልኩ ይችላል ማለት ነው። ወቃሉ ኩኑ ሁደን የሁዶች በበኩላቸው የሁዲ ሁኑ አሉ። ባለፈው አንቀጽ እንዳነበብነው ለን يدخل الجنة إلا من كان هودا ብለዋል። ነሳራዎችም በበኩላቸው ነሳራ ሁኑ ትይዛላችሁ እኛ እንደምን ሆን ወይም ይሁዳ በመዳሂ ነሐኑና ኢለይህ ያለ ሰው ሶላቱ ወደ ካዕባ የሚዞር አገኘ حنيفا أي متبعا መንገዱን ተከታይ ማለት ሁሉም የማይለየው ተቃራኒነት የሌላቸው ናቸው። አንዱ አንዱን የሚደግፍ ነው። قل بل ملة إبراهيم حنيفا وما كان من المشركين። ኢብራሂም ከሙሽሪኮች አልነበረም ማለት ምንድነው? ይሁዳዎችና ነሳራዎች ግን ሙሽሪኮች ናቸው ማለት ኢብራሂም ሙሽሪክ አይደለም ማለት። እኛ የምንከተለው ኢብራሂም መንገድ ነው። ኢብራሂም ሙሽሪክ አልነበረም፣ እናንተ ግን ሙሽሪክ ናችሁ ማለት ነው። በእርግጥ ሙሽሪኮች ናቸው። ثالث ثلاثة ብሎ ከማመን በላይ ሽርክ የለም። የሶስት እኛ የአምላክ ልጆች ነን نحن أبناء الله ብሎ ማመን ይሄ ሽርክ ነው። በሌላ በኩል ደግሞ ነብዮችን ከፊሉን አምነው ከፊሉን ይክዳሉ። ያም ኩፍር ነው። نؤمن ببعض ونكفر ببعض ብለዋል። እኛ በወረደው ቁርአን ወደ ኢብራሂም፣ እስማኤል፣ ኢስሐቅና ያዕቆብ ብሎም የልጅ ልጆቹ በወረደው ሙሳና ዒሳ በተሰጡትም እናምናለን። በዝርዝር ይህንን ከተጠቀሰው በኋላ ደግሞ ወማ ኡቲየ ነቢዩነ ሚን ረቢሂም አጠቃላይ ነቢዮች ከጌታቸው የተሰጡትን ሁሉ እናምናለን። ሙሐመድ ሰለላሁ ዐለይሂ ወሰለም በሙሐመድ በወረደው በዝርዝር ወማ ኡንዚለ ዐለ አልአንቢያ አልሙተቀድሚን ሙጅመለን በቀደምት ነቢዮች ላይ በወረደው ደግሞ በጥቅሉ እናምናለን በሉ አለና የተወሰኑ ነቢዮችን ስም ጠራ። አንዱን ከአንዱ አንነጥልም፣ በእነሱ መካከል በሁላቸውም እናምናለን። ከአላህ በኩል የተላኩ አንቢያዎችን ባጠቃላይ لا نفرق بين أحد منهم ይላሉ። ይሁዶች ግን አላህ ሲገልጻቸው ወዩሪዱነ አን ዩፈርቁ በይነ አላህ ወሩሱሊሂ በአላህና በመልእክተኞች መካከል መነጠል ይፈልጋሉ። በአላህ አምነናል ይሉና መልእክተኞችን በማስተባበል ወይ ከፊላቸው ወየቁሉነ ኑእሚኑ ቢበዕድን ወነክፍሩ ቢበዕድ በከፊሉ እናምናለን ይላሉ፣ በከፊሉ ደግሞ እንክዳለን ይላሉ። ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ በዚህ መካከል መንገድ መያዝ ይሻሉ። ኡላኢከ ሁሙል ካፊሩነ ሐቃ እነዚያ ካፊሮች ናቸው በእርግጥ። ለምን ዝርዝሩ የሰው እጅ ስለገባበት የተጨመረና የተቀነሰ ስላለ ወይ ሐቅን ማስተባበል ወይ ደግሞ ባጢልን በነቢዮች ላይ የወረዱት እነ ተውራትና እንጂል ሐቅ ናቸው። ولذلك جاء في صحيح البخاري عن أبي هريرة رضي الله تعالى عنه قال كان أهل الكتابين يقرؤون التوراة بالعبرانية ويفسرونها بالعربية لأهل الإسلام.
ይሄ አብሮ ነው የመጣው ወደ ለብቻው ገዝተው እ?
የመጽሐፍ ባለቤቶች ተውራትን በዕብራይስጥ ያነቡና በአረበኛ ደግሞ ይተረጉሙ ነበር ለሙስሊሞች። እንዲህ ነው የሚለው ተውራት እያሉ። فقال رسول الله صلى الله عليه وسلم لا تصدقوا أهل الكتاب አትመኗቸውም አታስተባብሏቸውም። وقولوا آمنا بالله በአላህ አምነናል በሉ። وما أنزل الله አላህ ባወረደውም እናምናለን በሉ። በጥቅል እዚህ ላይ አስባጥ ማለት የልጅ ልጆች ማለት ነው። የልጅ ልጆች የሚባሉት የነቢዩላህ ያዕቆብ 12 ልጆች ናቸው። የነገ ዩሱፍ ናቸው ነብይ፣ ሌሎች አንቢያዎች አይደሉም። ስለዚህ በአባቶቻቸው የወረደው ኪታብ እነሱንም ነቢያችን ሰለላሁ ዐለይሂ ወሰለም የወረደው እኛን የሚመለከት ወደኛ የወረደ ተብሎ ተገለጸ እንጂ ማለት ነው። فإن آمنوا ካመኑ بمثل ما آمنتم به بإيمان مثل ما آمنتم به እምነት ካመኑ بأن آمنوا بالله ورسله ولم يفرقوا بين أحد منهم እንዲህ ካሉ ግን ከሐቁ ላይ ከሸሹ بعد قيام الحجة فإنما هم في شقاق እነሱ ድሮም ግጭት ውስጥ ነው ያሉት። ራሳቸው በራሳቸው ውስጥ መች ተስማሙ። በጣም የሚያነታርኳቸውና የሚያወዛግቧቸው በርካታ ጉዳዮች አሏቸው እና በዛ ሁኔታ ያሉ አንተን ማጥቃት አይሳካላቸውም። ፈሰየክፊከሁም አላህ፣ አላህ ከነሱ ጥቃት ይጠብቅሃል፣ አይዞህ። ወሰየንሱሩከ ዐለይሂም ወዩብኒ ነው እሱ ያንተን ችግር ይሰማል፣ ያንተን ልመና ያዳምጣል። አልዓሊም አዋቂ ነው የባሪያዎቹን ሁኔታ። ስለዚህ የሚያስደስት ብሎ በቋንቋ ደረጃ ማቅለም ወይም መንከር ማለት ነው። እዚህ ቦታ ላይ ምንድነው የተፈለገበት የሚለው የተለያየ ተፍሲር አለ። ሄዶ ሄዶ ሙአዳው ወይም መጨረሻው አባስ ዲን አላህ እኛ የአላህ ዲን ይለናል። ሆነና قل نعم أنا أصبغ الألوان መልኮችን ሁሉ ያቀለምኩትና በተለያየ ከለር ያደረኩት እኔ ነኝ። الأحمر والأبيض والأسود والألوان كلها من صبغي ቀዩ፣ ነጩ፣ ጥቁሩ ሁሉም መልኮች የአንዱ ومن آياته اختلاف ألوانكم ቋንቋዎቻችሁና መልኮቻችሁ መለያየታቸው ከአላህ ተአምራት መካከል አንዱ ነው ብሎ እንደሚገልጸው ማለት ነው። እስካሁን ሰዓት ያለን አልመሰለኝምና እዚሁ አቁመን ወደ ድምፅ سبحانك اللهم وبحمدك أشهد أن لا إله إلا أنت.